ይልቃል። አዎ ያደረገልን እንግዲህ በጣም ያላሰብነውን ጎርሰን በልተን፣ ያላሰብነውን ለብሰን፣ ያላሰብነው ሁሉ ነገር አደረጓችሁልና በጣም በሚገባ እናመሰግናለን። መድኃኒዓለም በጣም ሳሙናም የልጆቻችን ይኸው አጥበን የምናለብስበትም የለንም። የዕለት ምግብም በጣም ችግረኛ ነበር። ታመት እኮ አንድ ቀን የምንገርፍበት እንትን የለም ነበር። ግን በቃ እናንተ አስባችሁን የወዲዎችን ስላሰባችሁ መድኃኒዓለም ያስብላችሁ። በጣም ነው የምናመሰግነው።
እኔ እንዳታነሳኝ በሽተኛ
ተንከባከብከኝ አምናና ዘንድሮ።
ስላላመጣ ስለማይቆረቆር።
ፈታ በሉ።
አዎ።
አይዟችሁ፣ ብሉ ብሉ።
እኔም አመሰግናለሁ። ለውዬ ሴንህ እባላለሁ። የትውልድ ቦታ ይዝ ነው የምኖረው አሁን ለጊዜው አዲስ አበባ ነው። አዎ፣ ስንሰባሰብ እኔ ባለሁበት ቦታ ስኖር እየኖርኩ እያለ ስመጣ ወጣቶቹ እና እኔን መሰሎች ተሰባስበው ያው ይሄን ማህበር ብንመሰርትስ ምናምን ከሚል ምንጭ ሲያመነጩ ተሰባሰብን። 11 ሆነን መሰረትን። ከዛ ምን ማድረግ አለብን ስንል የፍቅርና የሰላም ወይም ፍቅረ ሰላም ተክለ ሃይማኖት አንድነት ማህበር አለና መሰረት ነው። ምንድነው? በጎ አድራጎት ነው። ስንመሰርተው በጎ አድራጎት ነው። ምን ማድረግ አለብን? ቤተክርስቲያንን ማቋቋም፣ እምነትን ማስፋፋት እና የተቸገሩ ወገኖቻችንን ጧሪ ቀባሪ የሌላቸው፣ አሳዳጊ የሌላቸውና በጣም ምስጉኖችን ሰባስበን በቃ ማልበስ፣ በበዓል በዓሉን እንደ በዓል አውሎ ማስከያድ ነው የመሰረት ነው። እና ልክ በዛ አይነት አቋም ያው ዘንድሮ ይህንን ልብስ የገላ አጠባና የልብስ ማልበስ ፕሮግራም ስናደርግ ሁለተኛ ዓመታችን ነው። አምና ተጀምሯል። ዘንድሮ ደግሞ ሰፋ ባለ መልኩ ያው አሁን ነጫጭ ቲሸርት የትኖራ ተክለ ሃይማኖት ማህበርተኞች ብሎ አሳትሞ አልብሷል። Next ደግሞ በኋላ ደግሞ ሱሪና የተለያዩ ቲሸርቶች።
ወታደር አሊ ካሳ አወቀ ስሜ ከነኝ ነኝ። አሁን እኔ እናትም አባትም የለኝ። ያው ደስታ ይሰማኛል። እዚህ የትኖራ ቀበሌ ደየን ተደየን የትኖራ ዋና ተክለ ሃይማኖት አዲሱ ታቦት እዚህ ነው ያለን። ያው እዚህ የምታዩት ጠቅላላ የምታዩት ተያቅጣጫ የመጣ ነው። ተወረሙያም ተዚያም ተዚያም በቃ ይሄ ሞላው የዚህ ሀገር ድሀ አይደለም ሞላው የየአካባቢውን ድሀ በፍቅር የየትኖራ ወጣቶች በጥቅል ያው ይሄንን በየአመቱ ዝግጅት እያደረጉ ነው፣ እያበሉ እያጠጡ ማለት ነው። ድጋፍ ያው መጀመሪያ ገላ በማጠብ፣ ተዛም ቲሸርት ልብስ በማልበስ፣ ተዛም ደግሞ የምሳ ግብዣ የራት ግብዣ በማድረግ ነው። ሰማይ ደስታ በጣም በጣም ደስ ይለኛል። ያው ሁለተኛ አመታቸው ነው፣ ደስ እያለኝ ነው ያለ። አምናም ለወየ እሰይነህ ያው በግሉ ነው የሰጠኝ። ዘንድሮ ደግሞ በማህበር ገዝተው አልብሰውኛል። በጣም ጥሩ ነው። በጣም ደስ ይለኛል። ይቀጥላል ነው ያሉ። እስከ መቼም ድረስ ይቀጥላል ነው ያሉ። በጣም የትኖራ ቀበሌ ታዳጊ ከተማ የትኖራ ላይ ማለት ነው። እና ይሄ ደስ ይለኛል። መንግስትም የሚፈልገው መንግስትም ይህንኑ ነው። ግዳፍ የተራቡ ወገኖችን እንደዚህ በመገደፍ ነው ያለ። መንግስትም ገና ወደፊት መንግስት ያደርግልናል ግዳፍ ብዬ።
ስሜ መንግስቱ በየነ እባላለሁ። ያው እንግዲህ ይህን ማህበር 2010 ላይ 10 ሆነን ነው የመሰረት ነው። 10 ሆነን መሰረት ነው። 2011 ላይ 20 ሆን፣ 25 ሆን፣ 25 ሆን። ከዚያ በኋላ እያልን 2013 ላይ ወደ 30 ገባን። 2014 ላይ አሁን 49 ገብተናል። ስለዚህ ይህንን ያቋቋምነው እኛ ተክለ ሃይማኖት የሰላምና የፍቅር አንድነት ማህበር በጎ አድራጎት ማህበር ነው። ይህ ማህበር መጀመሪያ እኛ ስናስበው ደካሞችን፣ ቤተክርስቲያንን፣ ባህልን፣ ትውፊትን እንዳይጠፋ ይህንን ማሳደግ አለብን ከሚል አኳያ ተነጋገርንና ከዚያ በኋላ ይህንን 100 100 ብር በመጀመሪያ ጊዜ በ2010 10 ሆነን 100 100 ብር አዋተን 1000 ብር በዚች መሰረት ናት ይሄን ማህበር ማለት ነው። ከዚያ በኋላ 2011 ላይ 20 20 ብር አደረግነው። ይሄንን መዋጮውን የወሩን መዋጮ 20 20 ብር አደረግንና 2011 ላይ ጀመርነው። 2013 ላይ ደግሞ 30 ብር አደረግን ጀመርነው። አሁን 2014ም 30 ብር በዚሁ እያዋጣን ማህበሩን እንዲመሰረት አድርገናል። ይህንን ስናደርግ ግን የተለያዩ እኛን የተለያዩ በጎ አድራጎቶች አልረዱንም። በራሳችን ተነሳሽነት ነው ይህንን ልናደርግ የምንችለው ማለት ነው። ስለዚህ ይሄ ማህበር ጥሩ የሆነ መስተጋብር ሊኖረው ይገባል ብለን ነው። ለምሳሌ ከቀበሌያችን ማዘጋጃ ቤት ጋር፣ ከወረዳ ኮሚኒኬሽን ጋር፣ ከወረዳ ይገባኛል የሚሉ ባለሙያዎች ጋር ወደፊት ጥሩ የሆነ መስተጋብር ማድረግ አለብን። ማህበሩ በ financial አሁን ችግር አለበት። ዋና ተግዳሮት ከምንለው financial ችግር አለብን። በሀሳብም የሚረዳን በጉልበትም የሚረዳን የ promotion ስራ ወደፊት እንሰራለን ብለን እኛ እያሰብን ነው። ወደፊት አሁን የ promotion ስራ ዋናው ነው። ለምሳሌ የየትኖራ ተወላጅ ብቻ ሳይሆን በቃ በዚህ በምስራቅ ጎጃም ውስጥ ያሉ ሰዎች እንዲሁም አዲስ አበባ ውስጥም ያለም ሰው እኛን እንዲረዳን፣ ይሄን በጎ አድራጎት እኛን እንዲረዳ፣ ማህበሩ ምንድነው በበጎ አድራጎት ላይ የተመሰረተ ማህበር።
ምርጥ ነው።
ታምራላችሁ።
እየገባል አስኔ ይገባል።
በጎ ነገር የምታበረክቱ እግዚአብሔር የመረጠችሁ በጉብዝና ወራት ፈጣሪን አስብ ነው እግዚአብሔር። አዎ ይህን ብሎ ተናግሮታል። ስለዚህ እናንተ በጣም ላመሰግናችሁ የምወደው በጣም አድርጌ ለእናንተ የምነግራችሁ ነገር ቢኖረኝ ለማመስገን አንደበቴ የማይቻለው ቢሆንም እንኮ በጣም የሚያስደስት ነው። እውነቴን ነው። በጣም ያደረጋችሁት ስጦታ ያደረጋችሁት አድራጎት የሚያስደስት ነው እና ይህ ነው በጉብዝና ወራት ፈጣሪን አስብ ነው። ዛሬ በጻድቁ ስም የሰጠ የጻድቁን ዋጋ ያገኛል። ዛሬ እናንተ እግዚአብሔር መርጧችሁ እግዚአብሔር ከዚህ ሁሉ ሕዝብ እናንተ ተመርጣችሁ ይህ ሁሉ የምታበሉ፣ ይህ ሁሉ የምታለብሱ፣ ይህ ሁሉ ሰውነቱን አጥባችሁ እንዲህ የምታደርጉ በጻድቁ ስም ላመሰግናችሁ እወዳለሁ።